ውብ አዲስ አበባ የትውልድ አገሬ።
እናገልግሎ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኤፍኤም አዲስ 97.1 ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራም።
ውብ አዲስ አበባ የትውልድ አገሬ።
እናገልግሎ ፕሮግራሙ አዲስ አበባን ለነዋሪዎቿ ጽዱ፣ ንጹሕና ማራኪ ለማድረግ የሚከናወኑ የጽዳት ስራዎችን፣ የእሳት አደጋ መከላከል ተግባራትን፣ ለነዋሪዎች የሚሰጡ የሲቪል ምዝገባና የነዋሪነት አገልግሎቶችን እንደዚሁም የኤሌክትሪክ አገልግሎት አሰጣጦችን ይዳስሳል።
ውብ አዲስ አበባ የትውልድ አገሬ።
ፕሮግራሙ በየሳምንቱ ማክሰኞ ማለዳ ከ2 ሰዓት ከ30 እስከ 3 ሰዓት ድረስ ይቀርብላችኋል። እናገልግሎ ማገልገል ታላቅ ክብር ነው።
ሰላም የተከበራችሁ የአገር ልጆች፣ እናገልግሎ ጀምረዋል። ዛሬም በአንድ ጉዳይ ላይ በሰፊው ቆይታ እናደርጋለን። በያላችሁበት ስለምታደምጡ ከወዲሁ እናመሰግናለን። እኔ ሊያ ተስፋዬ ነኝ። አብራችሁን ሁኑ።
አዲስ አዲስ አበባ ውብ ነሽ ውብ ነሽ አበባ።
የተከበራችሁ እናገልግሎ ነው እየሰማችሁ የምትገኙት። ዛሬ በተለየ መንገድ በተለይ ከከሰል ጭስ መታፈን ጋር በተያያዘ መረጃን እናደርሳለን ለጥንቃቄ እንዲሆናችሁ። ከፊታችንም ያው ክረምትም እየመጣ ነው። እንዲሁም ደግሞ የክርስትና እምነት ተከታዮች የፋሲካን በዓል በቅርብ ያከብራሉና ከዚህ ጋርም ተያይዞ ሌሊት በተለይ ዶሮ የመስራት ልማድ ስላለ ጥንቃቄ ይደረግ ዘንድ የተለያዩ መረጃዎችን እናደርሳለን። በዚህ ላይ ነው የዛሬ ፕሮግራማችን ትኩረት የሚያደርገው። ከዛ በፊት ግን በጽህፈት ቤቱ ስር የተለያዩ ሳምንታዊ ሁነቶች አሉና ምን ምን ተከናወኑ የሚለውን ነገር አጠር አድርገን በመረጃ መልክ እናድርሳችሁ።
እንደ ስሟ ውብ ከተማ ምስጢራዊት ክብር ሸማ አዲስ አበባ አዲስ አበባ።
ቆሻሻን በአግባቡ ከተጠቀምን ሀብት ነው። አቶ ሰኢድ አሊ የልደታ ክፍለ ከተማ ዋና ስራ አስፈጻሚ ናቸው ይህንን የተናገሩት። በልደታ ክፍለ ከተማ ጽዳት አስተዳደር ጽህፈት ቤት የመልሶ መጠቀም ባዛርና ኤግዚቢሽንም ተከፍቷል። በፕሮግራሙ የተገኙት የክፍለ ከተማው ዋና ስራ አስፈጻሚ የሆኑት አቶ ሰኢድ አሊ ቆሻሻ በአግባቡ መወገድ ከቻለ ብዙ ሀብት ነው። በመሆኑም አካባቢያችን ማጽዳትና ቆሻሻን መልሶ በመጠቀም የተለያዩ ጥቅም ላይ የሚውሉ ቁሳቁሶችን እየሰራን እንገኛለን ያሉት እንደሳቸው ከሆነ ባዛር የስራዎቻችን ውጤት ናቸው። ስለዚህ ከነዋሪዎቻችን ጋር በጋራ በመሆን አካባቢያችንን በማጽዳት ክፍለ ከተሞቻችንን ውብና ጽዱ እናደርጋለን ብለዋል። በተለይ ከሰሞኑ ከተሰሙት አሳዛኝ ጉዳዮች አንዱ በሚያዝያ 16 ቀን 2016 ዓ.ም ሌሊት 11 ሰዓት ላይ በአዲስ ከተማ ወረዳ 12 ልዩ ቦታው ጠሮ መስጊድ እየተባለ በሚጠራው አካባቢ እየተገነባ ያለ የግለሰብ መኖሪያ የግንባታ ግብዓት አፈርና ድንጋይ ተደርምሶ እንግዲህ በአቅራቢያው ያለ መኖሪያ ቤት ላይ በመናዱ ቤታቸው ተኝተው የነበሩ ሰዎች ሕይወታቸው አልፏል። በቁጥርም 7 እንደሆኑ ነው ፖሊስ የገለጸው። የሟቾቹን አስክሬን የእሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ ጊዜ ሰራተኞች አውጥተው ለፖሊስ አስረክበዋል። የአደጋው መንስኤ እንግዲህ ፖሊስ ምርመራ እያካሄደበት ይገኛል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ የሆኑት ወይዘሮ ሂክማ ካይረዲን እና የእሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ፍቅሬ ግዛው እንዲሁም ደግሞ የክፍለ ከተማው አመራሮች በአደጋው ስፍራ ተገኝተው በአካባቢው ተመሳሳይ አደጋ እንዳያጋጥም የማስተካከያ እርምጃ እንዲወሰድም አቅጣጫ አስቀምጠዋል። እንግዲህ በአዲስ አበባ ከተማ በኮንስትራክሽን ስራ የሚደርስ አደጋን ለመከላከል አስፈላጊው የደህንነት መስፈርት ጠብቆ መስራት አስፈላጊ መሆኑም እንዲሁ ተገልጿል። ሌላኛው በኤሌክትሪክ መሰረተ ልማት ላይ የሚደርስ ስርቆትና አደጋን በጋራ መከላከል ነው። በተለይ በኤሌክትሪክ መሰረተ ልማት ላይ የሚፈጸም ስርቆትና የሚደርስ አደጋ ከጊዜ ወደ ጊዜ እየተባባሰ መምጣቱም ነው የተነገረው። ስርቆትና ውድመት እየደረሰባቸው ከሚገኙ የኤሌክትሪክ መሰረተ ልማቶች መካከል በከፍተኛ የውጭ ምንዛሬ የተገዙ ትራንስፎርመሮች፣ የኤሌክትሪክ ማስተላለፊያ ገመዶችና የኤሌክትሪክ ምሰሶዎች ይገኙበታል። በኤሌክትሪክ መሰረተ ልማቶች ላይ ስርቆትና ጉዳት ያደረሰ ማንኛውም አካል ኤሌክትሪክ መሰረተ ልማት አውታሮች ለመጠበቅ በወጣው አዋጅ ቁጥር 464/97 መሰረት እስከ 10 ዓመት ጽኑ እስራት ይቀጣል ነው የተባለው። ከዚህ በተጨማሪም እንግዲህ በተቋሙ የተገጠመን የኤሌክትሪክ ቆጣሪ ያሰናከለ ወይም ደግሞ እንዲሰናከል የፈቀደ ወይም የኤሌክትሪክ ፍጆታ እንዳይመዘገብ ያደረገ ማንኛውም አካል እስከ 5 ዓመት በሚደርስ ጽኑ እስራት እንደሚቀጣ የኢነርጂ አዋጅ 810/2006 ይደነግጋል። በዚህ አዋጅ አንቀጽ 28 መሰረት እንግዲህ የኤሌክትሪክ ኃይል የሰረቀ ወይም ደግሞ በህገወጥ መንገድ ከሌላ መስመር ጋር ያገናኘ፣ መስመሩን ያሰናከለ ወይም የኤሌክትሪክ ኃይል እንዲሰረቅ ከሌላ መስመር ጋር እንዲገናኝ ወይም መስመሩ እንዲሰናከል ያደረገ እስከ 5 ዓመት የሚደርስ ጽኑ እስራት ወይም ደግሞ በገንዘብ እንደሚቀጣም ያስረዳል። ስለሆነም በኤሌክትሪክ መሰረተ ልማት ላይ የሚደርስ ስርቆትና ጉዳትን መከላከልና እንደ ራስ ንብረት አድርጎ መጠቀም የሁሉም ኃላፊነት ሊሆን ይገባል ነው የተባለው። ከዚህ በተጨማሪም እንግዲህ ህብረተሰቡ ኃላፊነት የጎደላቸው ግለሰቦች በኤሌክትሪክ መሰረተ ልማት ላይ አደጋ ሲያደርሱም ሆነ አጠራጣሪ ነገር ሲመለከት በአካባቢው ለሚገኝ የጸጥታ አስተዳደር አካላት ወይም ደግሞ ለተቋሙ በማሳወቅ ችግሩን በጋራ መከላከል ይገባል። የአዲስ አበባ ከተማ ስራ አስኪያጅ ጽህፈት ቤት የክፍለ ከተሞች ስራ አስኪያጅ ጽህፈት ቤቶችን የ9 ወራት ማዘጋጃ ቤታዊ አገልግሎት ስራዎችን አፈጻጸም እንዲሁ ገምግመዋል። በግምገማ መድረኩም በቀረበው የእቅድ አፈጻጸም ሪፖርት ላይ የሪፎርም ስራዎች፣ የቅንጅት አሰራር፣ የድጋፍና ክትትል እንዲሁም ደግሞ የመደበኛ አገልግሎት ስራዎች አፈጻጸምን ከተቀመጠው ስታንዳርድ አንጻር ስለመፈጸሙም በዝርዝር በሪፖርት ቀርቦም ተገምግሟል። በሪፖርቱ የክፍለ ከተማ ስራ አስኪያጆች የማዘጋጃ ቤታዊ አገልግሎት አሰጣጥን በማሳለጥ፣ በብቃት በማስተባበር፣ የብልሹ አሰራርን በመታገልና ተጠያቂነትን በማስፈን ረገድ የተከናወኑ ተግባራት በቀረበው ሪፖርት ተመላክቷል። በተለይም እንደ ከተማ የተዘረጋውን የቅንጅታዊ አሰራር ፎረም መሰረት በማድረግ በአራቱ ተጠሪ ተቋማት በሲቪል ምዝገባና በነዋሪዎች አገልግሎት ኤጀንሲ፣ በጽዳት አስተዳደር ኤጀንሲ፣ በእሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን እንዲሁም ደግሞ በኤሌክትሪክ የሚሰጡ አገልግሎቶች ወጥ በሆነ መንገድ በስታንዳርድ እንዲሰጡ የቅንጅታዊ አሰራር ፎረሙ አበረታች ውጤትን ማስመዝገብ እንዳስቻለም ተመላክቷል። ከዚህ ጎን ለጎን የአዲስ አበባ ከተማ ስራ አስኪያጅ ጽህፈት ቤት ከክፍለ ከተሞችና በወረዳዎች ያካሄደውን የድጋፍና ክትትል ሪፖርት በሰነድ በማቅረብ ሰፊ ውይይት ተካሂዷል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ወይዘሮ ሂክማ ከይረዲን በዚህ ወቅት የተጠሪ ተቋማት በየደረጃው የሚገኙ ተቋሞቻቸውን በማብቃት ረገድ ወጥ በሆነ መንገድ እንዲደግፉ የተነሳውን ጥያቄ በቀሪ 3 የስራ ወራት ወስነን የምንሰራበት ይሆናል ሲሉም ተናግረዋል። ከዚህ ጎን ለጎን የአዲስ አበባ ከተማ ስራ አስኪያጅ ጽህፈት ቤት ከክፍለ ከተሞችና በወረዳዎች ያካሄደውን የድጋፍና ክትትል ሪፖርት በሰነድ በማቅረብ ሰፊ ውይይት ተካሂዷል። በተጨማሪም በቴክኖሎጂ ትግበራ ረገድ በጽዳት አስተዳደር፣ በሲቪል ምዝገባና በነዋሪዎች አገልግሎት ኤጀንሲ የአገልግሎት አሰጣጥን የሚያዘምኑና በርካታ እርካታን የሚጨምሩ ሆነው እንዲተገበሩ የተጀመረው ስራ አጠናክረን ከማስቀጠል በተጨማሪ ችግር ፈቺ የሆነ ድጋፍና ክትትላችንንም አጠናክረን እንቀጥላለን ሲሉም ነው እሳቸው የገለጹት። ክብርት ወይዘሮ ሂክማ በተለይ በቀሪ ወራት በጽዳት ረገድ በሁሉም ክፍለ ከተሞች ሞዴል ወረዳዎችን የመፍጠር ስራ በትኩረት መስራት እንደሚኖርበትም እንዲሁ አቅጣጫ አስቀምጠዋል። ከዚህ ጋር በተያያዘም የቅድመ አደጋ የመከላከልና የጎርፍ አደጋ ስጋት ያለባቸው በተለይ የተለዩ አካባቢዎችን ቀድሞ በመከላከልና በቅንጅት በመስራት አደጋ የመቀነስ ስራዎችን መስራት እንደሚገባም እንዲሁ አንስተዋል። የኤሌክትሪክ አገልግሎትን በተመለከተም የእንጨት የኤሌክትሪክ ምሰሶዎችን በኮንክሪት የመቀየር ስራዎች፣ አገልግሎት የማይሰጡ የመንገድ መብራቶች እንዲሰሩና አገልግሎት እንዲሰጡ በየክፍለ ከተሞች ተመዝግበውና ተለይተው በየደረጃው ካሉ ተቋማት መዋቅር ጋር በጋራ በመስራት ህዝብን ተጠቃሚ ማድረግ እንደሚገባም እንዲሁ በሰፊው ተመክሮበታል በመድረኩ።
ቃል ማሰሪያ ልዩ ድምቀት።
የተከበራችሁ የሀገር ልጆች፣ ቀደም ሲል በጽህፈት ቤቱ በሳምንቱ የተከናወኑ ጉዳዮችን ነበር አድምጠን የተመለስነው። በቀጣይ ደግሞ በተለይ ቀደም ሲል እንደነገርኳችሁ በከሰል ጭስ መመረዝ ወይም ደግሞ መታፈን እንዳይኖር ለጥንቃቄ ይረዳን ዘንድ አንድ ፕሮግራም ይኖረናል። ይህንን ነው ወደ እናንተ የምናደርሰው። በተለይ በዚህ ጉዳይ ላይ ዶክተር ሆነሊያት ኤፍሬም በከሰል ጭስ መመረዝ ወይም ደግሞ carbon monoxide poisoning ጋር በተያያዘ አንድ መረጃ አሰራጭተው ነበር። እሱን ላካፍላችሁ። የሚሞቅ ልብስ መልበስ፣ ሞቅ ያለ ጫማን መጫማት፣ ካልሲና ጋቢ መደረብ የተለመደ ነው። በተለይ ይሄ የሚሆነው ክረምት በሚሆን ሰዓት ነው ወይም ቅዝቃዜ በሚሰማን ጊዜ ነው። ታዲያ አብዛኞቻችን ቤት ውስጥ የብርድን ማየል ተከትሎ በማዳበሪያ ወይም ደግሞ ለክረምት መውጫ ተብሎ የሚገዛውና በየቀኑ ተያይዞ በቤት ውስጥ የሚቀመጠው ከሰል ከጥቅሙ ጉዳቱ ከፍተኛ መሆኑን ሳናውቅም ሆነ እያወቅን መጠቀማችን የማይቀር ነው። ካርቦን ሞኖክሳይድ የሚባለው ንጥረ ነገር ከሚቃጠሉ ነገሮች ውስጥ የሚወጣ ሲሆን አብዛኛውን ከከሰል ጭስ፣ ከመኪና ከሚወጣ ጭስና ከተለያዩ የሚቃጠሉ ነገሮች ነው። በሀገራችን እጅግ በጣም የተለመደውና ምግብን ከማብሰል ባለፈ ቤትን ለማሞቅ የምንጠቀመው የከሰል ጭስ በክረምት ወራት ለሚከሰቱ የሞት መንስኤዎች እንደ ምክንያትነት የሚነሳ ወይም ደግሞ ከፍተኛውን ሚና የሚወስድ ነው። በከሰል ጭስ የመመረዝ ምልክቶችን የሚያሳይ ሰው ካጋጠሙ በአፋጣኝ ሕክምና ማዕከል በመውሰድ እርዳታ መስጠት ተገቢ ነው። በተለይ በከሰል ጭስ የመመረዝ ቀዳሚ ምልክቶች ከፍተኛ የራስ ምታት፣ ማቅለሽለሽ፣ የድካም ስሜት መሰማት፣ የማዞር ስሜት፣ ትንፋሽ ማጠር፣ ግራ መጋባት፣ የሰውነት መልፈስፈስ፣ የሆድ ህመም፣ የደረት መጨምደድ፣ መደበት፣ ራስን መሳት እነዚህ ሊሆን ይችላሉ። በከሰል ጭስ የተመረዘ ሰው የአንጎል ጉዳት፣ ከባድ የሚባል የማስታወስ ችግር፣ ለማሰብ መቸገርና የአእምሮን ጉዳት ባለፈም ለሞት ሊዳረግ ስለሚችል ሁኔታው ከመከሰቱ በፊት ከፍተኛ ጥንቃቄ ማድረግ እጅግ አስፈላጊ ነው። ከሰልን በውጭ መጠቀም፣ በቤት ውስጥ የምንጠቀምም ከሆነ መስኮቶችን፣ በሮችን በመክፈት አየር በሚገባ ማስገባት በጣም አስፈላጊ ነው። የተቀጣጠለ ከሰልን ከተጠቀምን በኋላ መጥፋቱን በማረጋገጥ ማስቀመጥም እንዲሁ ሌላኛው ነው። እንዲሁም ደግሞ የተቀጣጠለ ከሰልን መኝታ ቤት ክፍል ውስጥ አለማስቀመጥ፣ በቤት ውስጥ የሚኖሩትን ሁሉ ስለ ከሰል ጭስ ጉዳት በሚገባ ማስተማር፣ በተለይ የቤት ውስጥ ስራ አጋዦች በዚህ ተጎጂ ስለሚሆኑ ቀድሞ ማስተማር ያስፈልጋል። ከሰል ከመሞቅ ይልቅ የሚሞቁ ልብሶችና ሙቀት ሰጪ ምግቦችን መመገብም በከሰል ጭስ መመረዝ ምክንያት ከሚደርስ የጤና ጉዳትም ሆነ ሞት ሊዳረግ ይችላል። ስለዚህ እነዚህን በማድረግ ጥንቃቄ እናርግ። ይህንን መረጃ ያጋሩን ዶክተር ሆነሊያት ኤፍሬም ናቸው። የተከበራችሁ የአገር ልጆች እናገልግሎን እየሰማችሁ ነው። ዛሬ በተለየ መንገድ ትኩረታችንን ያደረግነው ከፊታችን የፋሲካ በዓልም እንዲሁም ደግሞ የክረምትም ወቅት እየደረሰ በመሆኑ የከሰል ጭስ መታፈን እንዳይኖር ለጥንቃቄ ነው መረጃዎችን እያደረስን የምንገኘው። በቀጣይ አቶ ቴዎድሮስ ከተባለ ሰው ጋር ቆይታ እናደርጋለን። እንግዲህ በልጅነቱ ከዚህ ከከሰል ጭስ መታፈን ጋር የሰማውን አንድ ታሪክ አጠር አድርጎ ይነግረናል። እሱን አድምጠ ነው ተመልሰን ደግሞ እንገናኛለን።
በልጅነቴ ለበዓል በዓል ሲከበር የፋሲካ በዓል ያው በጣም ቆይተዋል። Almost ወደ 20 ዓመት ምናምን ነገር ይሆነዋል እና ጎረቤቶቻችን ነበሩ። እነሱ ያው ማታ ዶሮ ሲሰሩ ምን ሲሉ በከሰል ነበረ እንትን የሚያደርጉት እና አምሽተው ተኝተዋል እና በተኙበት ለካ ያው ከሰል በደንብ በር መስኮት ምናምን ሳይከፍቱ እንትን ብሎ ጭስ ገብቶባቸው አብዛኛው የቤተሰቡ አባል ራሱን ስቶ ነው የተገኘው እና ያው ጎረቤቶች ጠዋት ያው እንኳን አደረሳችሁ ብለው በዓል ሊያሳልፉ ሲመጡ ሰዎቹ ግን መነሳት ባለመቻላቸው በከፍተኛ ርብርብ ያው የአካባቢው ሰው እንትን ብሎ ሰዎችን ሊያተርፋቸው እንደቻለ አስታውሳለሁ። እና አሁን ያው በዓል ሲመጣ አብዛኛው ሰው ከሰል ስለሚጠቀም ጥንቃቄ ቢያደርግና በተለይ ሕጻናት ምናምን ነገር ያሉበት ቤት ከሆነ በጣም በከፍተኛ ጥንቃቄ በር፣ መስኮት ምናምን ክፍት ሆኖ አየር በበቂ ሁኔታ የሚገባበት ሁኔታ ስራዎች እንዲሰሩ እላለሁ። ያው እንግዲህ ያስተማሪ ነገር ምንድን ነው? በተለይ ከሰል ስንጠቀም ከፍተኛ ጥንቃቄ ማድረግ እንዳለብንና even አሁን በአሁኑ ሰዓት ያው ልጆች አሉኝ እኔ እና ቤት ውስጥ ቡና እንኳን ሲፈላ ያው ከሰሉ ውጭ ተቀጣጥሎ ውጭ እንትን ብሎ ጭሱ ምናምን እንዲገባ ነው የማደርገው እና ያው ያ ነገር እንትን ስለፈጠረብኝ ጥንቃቄ አደርጋለሁኝ። እንዲሁም በተለይ አሁን ደግሞ ክረምት እየገባ በመሆኑ አብዛኛው ሰው ቤት ውስጥ ያሳልፋል። ቤት ውስጥ ሲያሳልፍ ደግሞ በቆሎ፣ የተለያየ ነገር ያው ቅዝቃዜም ስላለ ከሰል በደንብ ይጠቀማል ሰውና ግን ያ ቅዝቃዜውን ለመከላከል በሚል በሮችን፣ መስኮቶችን ብዙም ንፋስ እንዲገባ አያደርግም ሰውና ይሄ ነገር ከፍተኛ ጉዳት ሊያደርስ ስለሚችል ያው ጥንቃቄ ማድረግ አለብን ሁላችንም ብዬ አስባለሁ። ለመላው የክርስትና እምነት ተከታይ እንኳን አደረሳችሁ ማለት ፈልጋለሁኝ። ሁሉም ሰው በተለይ አደጋ ለመከላከል የእሳት አደጋ፣ እነዚህ የጭስ ምናምን ነገር አሁን የነገርኩሽ አይነት አደጋዎች እንዳይከሰቱ እንድናደርግ እና መልካም በዓል እንዲሆንልን እመኛለሁ።
የተከበራችሁ አቶ ቴዎድሮስን እናመሰግናለን። በቀጣይ ደግሞ ከአቶ ንጋቱ ጋር ነው ቆይታ የምናደርገው። እሳቸው ለጥንቃቄ ይረዳ ዘንድ የሚነግሩንን እስቲ እንስማ።
እሺ፣ አመሰግናለሁኝ አቶ ንጋቱ ማሞ የእሳትና አደጋ ስጋት አመራር ኮሚሽን የሕዝብ ግንኙነት ባለሙያ። እንግዲህ ከፊታችን የፋሲካ በዓል እየመጣ ነው፣ እንዲሁም ደግሞ ክረምትም ጭምር እየመጣ ነው እና ከዚህ ከበዓሉ ጋር ተያይዞ በተለይ በሌሊት ተነስቶ ዶሮ ወጥ እንደዚህ የተለያዩ ምግቦችን የማብሰል ነገር አለና ከዚህ ጋር ተያይዞም በተደጋጋሚ በተለይ ከጭስ መታፈን ጋር አደጋዎች ሲከሰቱ ይሰማልና እንደው ማህበረሰቡ ምን ጥንቃቄ ማድረግ አለበት የሚለውን እናንሳና ምን አይነት ጥንቃቄ መደረግ አለበት ይላሉ?
እንዳነሳሽው አሁን ያለንበት ጊዜ የበልግ ዝናብ ነው። ቅዝቃዜን ለመከላከል ከሰል በስፋት ጥቅም ላይ ይውላል። ከዛም አልፎ እንግዲህ የበዓላት ሲሆን ከከተማችን ውስጥ እንግዲህ ከሚያጋጥሙ እነዚህ ከኃይል መቆራረጥ ጋር ተያይዞ ከሰል እንደ አንድ ኃይል አማራጭ ጥቅም ላይ ይውላል፣ ምግብ ለማብሰል እና ሌሎች መሰል ስራዎችን ለማከናወን። እንግዲህ በዚህ ሂደት ተገቢው ጥንቃቄ ባለመደረጉ ምክንያት ቁጥራቸው ጥቂት የማይባሉ ሰዎች እዚህ መዲናችን አዲስ አበባ ህይወታቸውን የሚያጡ በጣም በርካቶች ናቸው። አለፍ ሲልም ደግሞ ለከፍተኛ የጤና ለዘላቂ የጤና ጉዳት የሚዳረጉ አሉ። እንግዲህ ከሰል ላይ ምን ጥንቃቄ መደረግ አለበት የሚለው እንግዲህ ለሞት የሚያበቃው ካርቦን ሞኖክሳይድ የሚባል መርዛማ ጋዝ ያመነጫል ከሰል በተፈጥሮ። እሱ በቀላሉ ከአየር ጋር ተቀላቅሎ ነው ወደ ሰውነታችን ገብቶ ለሞት የሚያበቃ ነው። እንግዲህ አሁን ሰዎች ህይወታቸውን እያጡ ያሉት ከሰሉን ወደ ቤት አስገብተው ጢሱን ያልጨረሰውን ከሰል ቤት ካስገቡ በኋላ በር ዘግተው ምናልባት ወጥ ሊሰሩ ይችላሉ። ቅድም እንዳልኩሽ ደግሞ የዚህ የበልግ ዝናብ አይደለም ሰሞኑን ቅዝቃዜውን ለመከላከል በሚል በቆሎ ለመጥበስ፣ ድንች ለመቀቀል እየተባለ ቤት ውስጥ ይገባና እንዲሁ ሰብሰብ ቢለው ሙቀቱን ካገኙ በኋላ በዛው ይተኛሉ። ቀደም ብዬ የጠቀስኩልሽ ካርቦን ሞኖክሳይድ ወደ ሰውነታቸው ገብተው በተኙበት ሶስት የቤተሰብ አባል በአንድ ላይ ሞቶ የተገኘበትን እኔ አስታውሳለሁ። ከሰል ደግሞ መጥፎነቱ አንደኛ የተፈጠረውን ነገር ለመለየታችን ለምሳሌ ሶስት አራት የቤተሰብ አባል ቤት ውስጥ ቢሆን ምን እንደተፈጠረ ለምሳሌ እሳት አደጋ እኮ ቢሆን እሳት መሆኑን ትለያለሽ፣ ሮጠሽ ራስሽን ማዳን የምትችይበት እድል አለ እና ይሄ ማንም ለማንም የሚሆንበት ሂደት አይደለምና በጣም አደገኛ ነገር ነው። እንግዲህ ምንድነው መደረግ ያለበት አደጋውን ለመከላከል? ምንም የተለየ እውቀትም የሚጠይቅ አይደለም። ከሰሉ ወደ ቤት ከመግባቱ በፊት ጢሱን መጨረስ አለበት። ጢስ መጨረስ ማለት ሙሉ በሙሉ ቀይ ፍም እስኪሆን ማለት ነው። ይሄ እንግዲህ ምን እውቀት ይጠይቃል? እውቀት የሚጠይቅ ነገር አይደለም። ከዛ በኋላ ወደ ቤት ውስጥ ቅዝቃዜን ለመከላከል ሊሆን ይችላል፣ ወይም ደግሞ ምግብ ለማብሰል ሊሆን ይችላል። እሱን እንደጨረስን ወይም ደግሞ በሂደቱ ላይ በርና መስኮት መክፈት፣ በቂ አየር ምልልስ እንዲኖር ማድረግ ያስፈልጋል። አሁን አደጋው እያጋጠመ ያለው ጭሱንም ቢጨርስ ያን ያህል 100% እርግጠኛ መሆን ስለማያስፈልግ ቤት ከገባ በኋላ እንትን risk ኡን ለመቀነስ ነው ጢሱን ይጨርስ የምንለው። በርና መስኮት ከፍቶ በቂ አየር ምልልስ እንዲኖር ማድረግ ያስፈልጋል። እንግዲህ በከሰሉ እንዳልኩሽ ምግብ ጥደን ሊሆን ይችላል። የበሰለው ነገር እንደጨረስን ወደ ውጭ አውጥተን በውሃ ማጥፋት አለብን። በውሃ አጥፍተን አሁንም በርና መስኮት ከፍተናል። ከተናፈሰ በኋላ በጣም እርግጠኛ ስንሆን ነው መተኛት ያለብን። እንግዲህ አሁን አደገኛ እየሆነ ያለው ነገር የሚበስለውን ነገር በተለይ አሁን በዓል ነው አይደለም፣ ቀጣይ ፋሲካም አለ። ለምሳሌ እነ ዶሮ የመሳሰሉ ምግቦች እንደውም ብዙ ጊዜ ዶሮ ከሰል ዶሮ ያጣፍጣል ምናምን ይላል። እንግዲህ ምን ያህል ሳይንሳዊ እንደሆነ አላውቅም፣ ግን ምርጫቸው ብዙ ሰዎች እንደ ኤሌክትሪክም እያለ ስለዚህ የሚበስለውን ነገር ዶሮን እዛው ላይ ከላልሰው ውሃውንም ሙሉን ማመጣጥ ነው ይተኛሉ። በራሱ ጊዜ እንዲበስል በቃ የዛን ጊዜ ነው ሰዎች ህይወታቸውን የሚያጡ። በዚህ ሁኔታ በጣም በተደጋጋሚ ብዙ ሰው ህይወቱን አጥቷል። እንግዲህ የምናበስለውም ነገር ካለ በከሰሉ በስሎ መረጋገጡን መጨረስ አለብን። ከዛ ውጭ ግን ላዩ ላይ ጥደን መተኛት በጣም አደገኛ ነገር ነው። እንግዲህ ይህን በጣም ቀላል ጥንቃቄ በማድረግ በቀላሉ መከላከል እንችላለን ማለት ነው።
እሺ፣ አመሰግናለሁ አቶ ንጋቱ። በተለይ መሰል አደጋዎች ሲያጋጥሙ ማህበረሰቡ በምን መንገድ እርዳታ ማግኘት አለበት? የአደጋ ጊዜ የስልክ ጥሪዎች ሊሆኑ ይችላሉ። የተሻሉ ሌሎችም አማራጮች ካሉ ሰው ምን ማድረግ አለበት? ተመሳሳይ ጉዳዮች በሚያጋጥሙት ጊዜ እንዴት ነው ድጋፍ ወይም እርዳታ ማግኘት የሚችለው?
እንዳልሽው እንግዲህ አሁን እንደ እድል ሆኖ የተፈጠረውን ነገር ከለዩ ቤት ውስጥ ያለ ሰው ብዙ ጊዜ አሁን እንደዚህ አይነት ነገር happen ሲያደርግ ከውጭ የሚመጣ ሰው ነው የሚያስጥላቸው። ከውጭ የሚመጣ የቤተሰብ አባል እንደዛ አይነት ነገር ሊኖር ይችላል። እንግዲህ ከዛ ውስጥ የተፈጠረውን ነገር ለመለየት አሁን በቀደሙ የሰሞኑን እናነሳለን። በተቻለ መጠን በርና መስኮት ለመክፈት ጥረት ማድረግ ነው የመጀመሪያው እርምጃችን እሱ ነው። ከቤት መውጣት ነው። ከቤት ወጥቶ በቂ አየር ምልልስ ያለበት ቦታ መሆን ያስፈልጋል። ከዛ በኋላ ግን የመጀመሪያው እርምጃ መሆን የሚገባው ወደ አምቡላንስ አገልግሎት፣ እኛም አምቡላንስ አገልግሎት እንሰጣለን። እኛም ብቻ አይደለንም፣ ቀይ መስቀል ሊሆን ይችላል፣ ሌሎች ይህን አገልግሎት የሚሰጡ ሆስፒታሎችም ሊሆኑ ይችላሉ። ከሁሉ በላይ ግን አማራጩ ያው በነጻ ስለሆነ አገልግሎት የምንሰጠው እኛና ቀይ መስቀል ወደ እኛ ቢደወል የአምቡላንስ ባለሙያዎች ቦታው ላይ ደርሰው ሰዎችን የሕክምና አገልግሎት ሊሰጡ ይችላሉ። ከዛም ደግሞ ምናልባት ከፍ ያለ ሕክምና የሚያስፈልገው ከሆነ ወደ ሆስፒታል መሄድ ይኖርባቸዋል። እንግዲህ የመጀመሪያውና ቀደም ብዬ እንደጠቀስኩልሽ በርና መስኮት መክፈት፣ አደጋ የደረሰበትም ሰው ከቤት ውስጥ ማውጣት ነው። ይሄ ነው የመጀመሪያው step። ከዛ እንግዲህ የጤና ባለሙያዎችን መጥራት ነው ማለት ነው።
እንግዲህ ያው ይሄ ከጭስ ጋር ተያይዞ ነው። በተመሳሳይ ያው ክረምትም እየገባ እንደመሆኑ መጠን አሁንም ያለው የአየር ሁኔታ ትንሽ ዝናባማ ነውና በቆሎ መጥበስ ሊሆን ይችላል። እንዲሁ ቡና ለማፍላትም ሞቅ ያለ ከወትሮ በተለየ መንገድ ቤትም እንዲያሞቅ በሚል እሳት ይያያዛል፣ ይቀጣጠላል። እና እንደው ማህበረሰቡ እነዚህ አይነት ጉዳዮች ላይ አንደኛ በምን መንገድ ማድረግ አለበት የሚለውን እናንሳ። ከዛው ቀጥለን ግን አሁን ተከሰተ ያሉኝ ጉዳይ አለ፣ እንዴት ሰዎቹ ሊተርፉ ቻሉ የሚለውን ነገር እንደው መማሪያ መሆን ከቻለ እስቲ እሱን እናንሳ።
እሱ አሁን ምልሽ ያጋጠመው አንድ ሳምንት ቢሆነው ነው። ንፋስ ስልክ ላፍቶ ወረዳ 10 ወይም 12 ይመስለኛል፣ ላፍቶ አካባቢ ነው። የአንድ የመኖሪያ ህንፃ ላይ ነው። እናት የ40 ዓመት እናት፣ 18 ዓመትና የ7 ዓመት ታዳጊ ወንድ ልጅ፣ ቅዝቃዜ ነበረ ቤቱ፣ አዲስ ቤት የገቡበት ቤት ነው እና ደግሞ መብራት አልነበረም እዛ አካባቢ ባለን መረጃ ምግብ ለማብሰል እና ቅዝቃዜውንም ለመከላከል በሚል ያስገቡት ከሰል ነው። ሌሊት ላይ እናት ስትነቃ ያው የተፈጠረውን ነገር እንደምንም ለየች። የሆነ ችግር ውስጥ እንደሆነች በተረዳች ጊዜ እንደምንም ተንፏቃ መስኮት ለመክፈት ነው ጥረት ያደረገችው። አጋጣሚ የእሳት አደጋን ስልክ ታውቅ ስለነበረ 939 ደወለች ማለት ነው ይቺ ሰው። ከዛ በኋላ የአደጋ ጊዜ ሰራተኞቻችን ቦታው ላይ ሲደርሱ ከአምቡላንስ ባለሙያ ጋራ በምን ይግቡ፣ በሩ ዝግ ነው። ሴትዮዋ በሩንም ለመክፈት አልቻለችም። እንዳልኩሽ ምን እንደተፈጠረ ለማወቅ አትችይም፣ ለመወሰንም ትቸገሪያለሽ። እንደምንም ተንፏቃ ሄዳ ነው መስኮቱን መክፈት የቻለችው። እንግዲህ ያለው አማራጭ በመስኮት በኩል ገብተው እኛ የአደጋ ጊዜ ሰራተኞች እነዚህን ሶስት ሰዎች በህይወት አትርፈዋቸዋል። እንግዲህ በወቅቱ ሆስፒታል አድርሰዋቸዋል። ከዛ በኋላ ያለው መረጃ የለኝም። እንዳነሳሽው ግን እኛ እንደ ባለሙያ ሰዎች ከሰልን ወደ ቤት አስገብተው እንዲጠቀሙ አንመክርም። በምንም ተአምር ዜሮ ቢሆን ምርጫችን ነው። ነገር ግን ቅድም ባልኩሽ ምክንያት በተለያየ ምክንያት ኃይል ሊቋረጥ ይችላል። እንግዲህ ምግብ ለማብሰል ልጆች ያላቸው ሰዎች ለልጆቻቸው ማብሰል ይኖርባቸዋል። አጠቃላይ ደግሞ ምናልባት አንዳንድ ቦታ ላይ 3 ቀን 4 ቀን የሚቆይ ከሆነ ሌላ አማራጭ ስለማይኖር ግዴታ ይሄ አማራጭ ነው የሚጠቀም ያለበት። ግን ውጪ ላይ መጠቀም ይቻላል አይደለም? ለምሳሌ በረንዳ ካለን በረንዳ፣ ካልሆነ kitchen ካለን kitchen አካባቢ ላይ ሁሉንም ከመኝታ ክፍላችን ጋር ለምን ይገናኛል? እሱ ነው ከሆነ አደገኛው ነገር እንጂ አሁን በከሰል አትጠቀሙ አላልንም። እኛ አትጠቀሙ እያልን ያለን ወደ ቤት አይግባ፣ የመኝታ እንቅስቃሴ በሚካሄድበት አካባቢ ላይ አይደረግ ነው። ስለዚህ በተቻለ መጠን ውጭ ላይ ማብሰል ያስፈልጋል። ይሄ ከሙቀት ቅዝቃዜ ለመከላከል እንደው ምናልባት ህይወታችንን ከምናጣ እንደው ቢበርደን ይሻላል። ብርድን ደግሞ ለመከላከል ሌሎች አማራጮች አሉ አይደለም? ስለዚህ በዛ መከላከል ያስፈልጋል። ሌላው ደግሞ በጣም አደገኛው ነገር አሁን እንግዲህ በተለይ በዚህ ወቅት ላይ የሚወልዱ፣ በዚህ በበልግ ዝናብ ወቅት እንደዚህ ክረምት ላይ የሚወልዱ አራሶች ላይ እንግዲህ አራስ ቤት ሞቅ ሞቅ ማለት አለበት የሚል እንትን አለ። እሱም ምን ያህል በጣም እንዳልኩ ሳይንሳዊ ነው የሚለውም ብዙ ጥያቄ አለ። ግን መሞቅ አለበት የሚል እንትን አለ እና ከሰል ማድረግ፣ እጣን ማጫጫስ ቤቱን አራሷ እንዳይበርዳት ምንም ላይበርዳት ሁሉ እኮ ይችላል እና እንደዚህ አይነት ነገር አለ። ገንፎ ለመስራት ሊሆን ይችላል። እንግዳ ድንገት ሲመጣ ያለ መጠቀም ሊሆን ይችላል እና የአራስ ቤት ደግሞ ብዙ ጊዜ መስኮቱም ይዘጋል ብርድ እንዳይመታት ተብሎ በሩም ሁሉ ነገር የተዘጋጋ ነው። ምንም በቂ አየር ምልልስ በሌለበት ሁኔታ አራሷም ላይ ከሁሉ በላይ ደግሞ ያጨቅላ ህፃን አይደለም አዋቂዎች ሊቋቋሙ የማይችሉትን ይህን መርዛማ ጋዝ ህፃኑ ደግሞ እንዴት ሊቋቋመው እንደማይችል መገመት ይቻላል እና እዚያ አካባቢም ላይ ጥንቃቄ ማድረግ ነው። ግን ምንም የተለየ እንዳልኩሽ የጥንቃቄውን እርምጃ ለመውሰድ የሚከብደን ነገር የለም። በቃ ምግብ ለማብሰል ውጪ ላይ እናብስላለን አይደል? ውጪ ማብሰል ምን የሚከብደን ነገር አለ? ብዙ ጊዜ እንግዲህ አሁን ቡና ያው እዛው ረከቦቱም ሲኒውም ሳሎን አካባቢ እንዲኖር ይፈለጋል። ያን ያህል ለከፋ ጉዳት የሚያደርሰን አይደለም። ቡና አፍልተን ያን ፕሮግራም እስክንጨርስ ድረስ በርና መስኮት እስከተከፈተ ድረስ ያን ያህልም ደግሞ እንደ እንትንም እንድንፈራው አይደለም። ጥንቃቄ ይደረግ የሚል ነው። እነዚህን ጥንቃቄ መርሆች ከተከተልን በከሰልም እየተጠቀምን እኛም ችግር ውስጥ ሳንወድቅ በሰላም መኖር የምንቆይበትን እድል መፍጠር እንችላለን ማለት ነው። እንግዲህ አሁን ስለ ከሰል አነሳን እንጂ ሌሎች ጉዳዮችም ሲያጋጥም የእኛ 939 የአደጋ መቀበያ ስልክ ቁጥር ሁሉንም አገልግሎት ነው የሚሰጠው። አሁን ብዙ ጊዜ መስሪያ ቤታችን ስሙ እሳት ብሎ ስለሚጀምር እሳት ላይ ብቻ አገልግሎት እንደምንሰጥ መረዳት አለ። ግን ማናቸውም ድንገተኛ አደጋዎች የእኛን ተቋም ይመለከታል። አሁን ቅድም ያነሳ ነው የጤና ጉዳይ ነው አይደል? የጤና ባለሙያዎች እኮ አሉን እኛ ጋር አምቡላንስ አገልግሎት የሚሰጡ ልምድ ያላቸው ያሉን ስለሆነ ይህን አገልግሎት ማግኘት ይቻላል። ከሁሉ በላይ ግን ጥንቃቄ ነው። ለጥንቃቄ ትኩረት እንስጥ። አደጋ አብሮን ነው ያለው። አደጋ አብሮን እስካለ ድረስ ስለ አደጋ ማሰብ ይሄ ዘመናዊነት ነው እና ለራስ ክብር ከመስጠትም የሚመነጭ ነው። አሁን ብዙ ጊዜ በሰላማዊ ሁኔታው ሰዎች ስለ አደጋ ስታወሪ ደስ አይለንም አይደለም? ይሁን ብዙ ጊዜ ሰላም ቢሆን ምንም አደጋ ባያጋጥም ማንም ሰው ይፈልጋል። ግን በተጨባጭ በዓለም ላይ በሀገራችንም እየሆነ ያለው ነገር ሁልጊዜ ምንም ነገር ሳይፈጠር የምንኖርበት ሁኔታ ላይኖር ስለሚችል እኛ በእያንዳንዱ እንቅስቃሴዎቻችን ውስጥ አደጋ መኖሩን ማሰብ፣ ለዛ የቅድመ ዝግጅት ካደረግን happen እንኳን ቢያደርግ እውቀቱ ካለን በቀላሉ መከላከል የምንችልበትን እድል እንፈጥራለን። እና እንግዲህ አሁን ምናልባት ፋሲካም አካባቢ እየተቃረበም ስለሆነ በዓል ያው የደስታ ነው አይደለም? ደስታችንን ሊነጥቅ የሚችል እንዲህ ትንንሽ ጉዳዮች፣ በቸልተኝነት የሚመጡ ጉዳዮችን እንከላከል ለማለት ነው። አመሰግናለሁ።
የተከበራችሁ የሀገር ልጆች፣ በከሰል ጭስ መታፈንም ሆነ ሌሎች አደጋዎች በሚያጋጥሟችሁ ጊዜ በቀላሉ በስልኮቻችሁ 939 ወይም 939 ላይ በመደወል እርዳታን ማግኘት ትችላላችሁ። በስፍራው ተገኝቼም እንዴት ስልኮችን ተቀብለው አፋጣኝ ምላሽ እየሰጡ እንደሆነ መመልከት ችያለሁ። እሺ፣ አመሰግናለሁ። እስቲ እንተዋወቅ፣ ትንሽ ፋታ እንውሰድና ከስራሽ።
አመሰግናለሁ። ገነት ለኩሉ እባላለሁ። የመረጃ dispatcher center ሰራተኛ ነኝ።
እስቲ ምን አይነት አደጋዎች ይመጣሉ? ብዙ ጊዜ እዚህ ጋር ስትሰሩ በምን ጉዳይ ይበልጥ አደጋዎች ይከሰታሉ ከሚደርሷችሁ ጥሪዎች?
የእሳት አደጋ አለ፣ የጎርፍ አደጋ አለ፣ የቤት መደርመስ አለ እና የመኪና አደጋ አለ። ይህን ሁሉ ነው የምንሰራው። የቃጠሎ ይበዛል። ክረምትን ያ ወቅታዊ ሁኔታ ላይ ሲሆን የጎርፍ አደጋ አለን። ወንዝ ውስጥ ጎርፍ መወሰድ አለ። አልፎ አልፎ የቤት መደርመስ ብዙ ጊዜ ይሰራል። በትክክል ወላዶች ይኖራሉ። የመኪና አደጋ የደረሰባቸው አሉ። በህይወት ከደረሱ ወደ ጤና ጣቢያ ማድረስ፣ ከጤና ጣቢያ መልክ ወደ ሆስፒታሎችም እንወስዳለን። ከእሳትም ጭስ ያፈናቸውን እነሱንም እንወስዳለን። በአደጋ ጊዜ እንደዚህ እንደዚህ አይነቶች ነገሮች አሉ። ከወንዝ አደጋ የቆዩትንም ሁሉ የምናወጣበት ጊዜ እስከ ክፍለ ሀገር ድረስ ሄደው የሚያወጡት ስራ አለ። ሐይቅ ውስጥ የገባ አባይ ድረስ ይሄዳሉ ዋናተኞቻችን። ያው ጥሪ ይደረግልናል። አዲስ አበባ ነው፣ ጎንደር ነው፣ ጎጃም ነው የምንለው ነገር የለም። በአጠቃላይ ከመጣ ጥሪ እንሰራለን። ኦሮሚያ ላይ የጤፍ ክምር መቃጠል፣ የጭድ መቃጠል ሁሉ እንሰራለን። በመቃጠል አደጋ ላይ ማለት ነው።
ግን በዚህ አጋጣሚ አሁን ስልኩ እዚህ ተደወለ፣ አደጋው ለምሳሌ እንዳሉት በጣም ራቅ ያለ ቦታ ሲሆን ከክፍለ ሀገር ሲመጣ በዚህ ፍጥነት ለአደጋው መፍትሄ መስጠት ይቻላል ነው ወይስ እዛው ደግሞ ሌሎች አካላት አሉ ለእነሱ ነው የሚደወለው?
በትክክል ኦሮሚያ ክልል ላይ ጫፍ ጫፍ እንሄዳለን። Hello፣ ጤና ይስጥልኝ። አቤት አቤት አቤት። ይሄ እሳትና ድንገተኛ ነው። ቴሌ ይደውሉ፣ 994 ላይ ይደውሉ። የእሳት አደጋ ላይ ነው የደወሉት። 994 ይደውሉ። ይሄ የእሳትና ድንገተኛ የአምቡላንስ አገልግሎት ላይ ነው የደወሉት። እናት ይረዱኛል። እኛ ቴሌ አይደለንም፣ ወደ ቴሌ ይደውሉ።
እዚህ ጋር አሁን እያየው ነበረ። እዚህ ቁጭ ብዬ እንኳን የተለያዩ ስልኮች ይደወሉ ነበር። የባንክ ሀሳቦች ወደዚህ ይመጣሉ፣ የቴሌ እና ሰው ግንዛቤው ላይ ትንሽ መሰራት ያለበት ይመስለኛል። እና ተደጋጋሚ ነው ወይስ የአጋጣሚ ነገር ነው?
በተደጋጋሚ ብዙ ጥሪዎች የሚመጡት false call ኦች ናቸው የሚመጡትም፣ የሚሳደቡም አለ፣ አገልግሎትን ለማግኘትም አለ፣ ተሳስቶም የሚገባ። አሁን በአሁኑ ሰዓት ከባንክ፣ ከቴሌ፣ ከውሃ፣ ከመብራት ራሱ ወደኛ ነው የሚደውሉት። በስህተትም ነው ይላሉ። እኛ እናስረዳቸዋለን። እዚህ ቦታ ደውሉ ብለን እንገልጽላቸዋለን። ወደዛ እንዲደውሉ እናደርጋለን።
እሺ፣ ለማንኛውም የእሳትና ድንገተኛ አደጋዎች ሲያጋጥሟችሁ 939ን ተጠቀሙ። ሰው እንግዲህ በዚህ አጋጣሚ መረጃው እንዲኖረው አድማጮቻችን፣ ይህ መስመር 939 እሳትና ድንገተኛ አደጋዎች በሚያጋጥሟችሁ ጊዜ የምትደውሉበት መስመር ብቻ ነው። የቴሌም ሆነ የባንክ ሌሎችም የመብራትን ጨምሮ ሌሎች አገልግሎቶች በዚህ ስልክ አይስተናገዱም። እኔም እንግዲህ እዚህ ቢሯቸው ባለሁበት አጋጣሚ ይህንን መታዘብ ችያለሁና ማህበረሰቡ የተለያዩ አደጋዎች በሚያጋጥሙት ጊዜ 939ን እንዲጠቀም በዚህ አጋጣሚ መጠቆም እንወዳለን። አመሰግናለሁ እርስዎን።
አመሰግናለሁኝ።
የተከበራችሁ የሀገር ልጆች፣ እና አገልግሎት ነው ስትሰሙ የነበረው ከኤፍኤም አዲስ 97.1። የዛሬው ቆይታችን ይሄን ይመስላል። በቀጣይ እንግዲህ በዓሉ በሰላም እንዲጠናቀቅ ሁላችንም ኃላፊነት ልንወጣ ይገባል። መልካም በዓል እያልኩ ከወዲሁ እኔ ተሰናበትኩኝ። ሰላም።
ውብ አዲስ አበባ የትውልድ አገሬ።
እናገልግሎ። የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኤፍኤም አዲስ 97.1 ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራም።
ውብ አዲስ አበባ የትውልድ አገሬ።
እናገልግሎ ፕሮግራሙ አዲስ አበባን ለነዋሪዎቿ ጽዱ፣ ንጹሕና ማራኪ ለማድረግ የሚከናወኑ የጽዳት ስራዎችን፣ የእሳት አደጋ መከላከል ተግባራትን፣ ለነዋሪዎች የሚሰጡ የሲቪል ምዝገባና የነዋሪነት አገልግሎቶችን እንደዚሁም የኤሌክትሪክ አገልግሎት አሰጣጦችን ይዳስሳል።
ውብ አዲስ አበባ የትውልድ አገሬ።
ፕሮግራሙ በየሳምንቱ ማክሰኞ ማለዳ ከ2 ሰዓት ከ30 እስከ 3 ሰዓት ድረስ ይቀርብላችኋል። እናገልግሎ፣ ማገልገል ታላቅ ክብር ነው።